የኢትዮጵያ ስም እንዲቀየር መጠየቁ ተሰማ።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ስለመጣው አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ።
ማንበብ ስጀምር በትክክል ሰው እውነትም እንደምትናገሩት ማለት ነው። ሰው ቃሉን ከተረዳውና በትክክል ካነበበው በመጨረሻ ኦርቶዶክስ ነው የሚሆነው። ይህንን አረጋግጥላችኋል።
ሰላም ሰላም ኦርቶዶክሳውያን እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ከሁላችሁ ጋር ይሁን እያልኩ ዛሬም አዳዲስና ወቅታዊ አስተማሪ ፕሮግራሞችን ይዤ መጥቻለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ያላችሁን ሀሳብና አስተያየት በ comment box አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንሁን። እንቀጥል።
ማማዬ ኦርቶዶክስ ነሽ?
ኦርቶዶክስ ነሽ?
Wow! እንኳን ሆንሽ፣
እንኳን ሆንሽ።
የኔ እናት ማተብሽን እንዳታወልቂው እሺ።
ማተብሽን እንዳታወልቂው እሺ።
ይሄ ንግግር ቀልድ አይደለም። እግዚአብሔር አምላክ አንዳንድ ጊዜ በክፉዎች ላይ እያደረ መልካም ነገርን ሲያስተላልፍ እናውቃለን። በመጽሐፍ ቅዱስ ላይ የሄሮድስ ዓላማ የተወለደውን ክርስቶስ መግደል ቢሆንም ሰብአ ሰገል የሚባሉ የጥበብ ሰዎች ከሩቅ ቦታ መጥተው ለጌታ ሊሰግዱለት፣ ለጌታ ወርቅ፣ ዕጣን፣ ከርቤን ሊገብሩለት በመጡ ጊዜ ሄሮድስ የተናገራቸው አንድ ነገር ነበረ። ሂዱ ስገዱለት፣ ወርቅ፣ ዕጣን፣ ከርቤውንም ስጡ፣ ስትመለሱ ግን በእኔ በኩል ኑ፣ እኔም ሄጄ እሰግድለታለሁ ብሎ ነበረ። እና የሚገርም መልእክቱ ምንድን ነው? ዓላማው ክፉ ቢሆንም እነዚህ ሰብአ ሰገል የተባሉት ከሩቅ ቦታ መጥተው ለካ ይሄ ንጉስም ለካ የሚሰግድለት ነው ብለው በሃይማኖታቸው የበለጠ እንዲጸኑ ሆኖላቸዋል። እና እግዚአብሔር አምላክ በክፉዎችም እያደረ እንደዚህ አይነት መልእክት ያስተላልፋል።
እንግዲህ ይህንን ጉድና ተአምር ተመልከቱ። ኢትዮጵያ ውስጥ በዚህ ሰዓት ገንዘብና ከምንም በላይ ባለስልጣን ወዳጅ ይኑርህ፣ ምንም ነገር መዘወር መሾፈር ትችላለህ። መንግስት ዝናር ሆኖ ህግም ደግሞ ትጥቅ ሆኖ የፈለግከውን ነገር ያፈነዳልሃል፣ የፈለግከውን ነገር ያጠቃልሃል። ተመልከቱ፣ ሀገር ስታምስ ሃይማኖት ስታውክ የከረመች ይቺ በጣም የምትገርም እብድ የሆነች ሴትዮ ስንዱ የምትባል ወይም እህተ ማርያም በመጠሪያ ስሟ በመታወቂያ ስሟ ነጋሽ በዳዳን ከሳ ዘብጥያ ወርደዋለች። 7 ቀናት የጊዜ ቀጠሮ ተጠይቀዋል።
ትሰማለህ?
ይሰማል። እሺ፣ ሰላም። ከየት ቤተ እምነት ነው?
እኔ ከፕሮቴስታንት ነበርኩኝ እና አሁን ላውራ።
እሺ።
አዎ፣ እኔ ለረዥም ጊዜ ፕሮቴስታንት ነበርኩኝ። ገባኝ ብዬ ካልኳቸው አንዳንድ ሰዎች ነበርኩ። ግን በመጨረሻ ግን ይህንንም ቲክቶክ የጀመርኩት አንድ ሳምንት ሊሆነው ነው መሰለኝ። ጉንፋን ይዞኛል፣ ይቅርታ ድምጤ ተዘግቷል። ግን አሁን እግዚአብሔር ይመስገን ሁሉን ነገር ግልጽ አድርጎ እግዚአብሔር ያለማንም እርዳታ፣ እኔ በሰው ሀገር ነው የምኖረው፣ ሩቅ ነኝ። ግን ቃሉን ከኮቪድ ጀምሮ ማንበብ ስጀምር በትክክል ሰው እውነትም እንደምትናገሩት ማለት ነው፣ ሰው ቃሉን ከተረዳውና በትክክል ካነበበው በመጨረሻ ኦርቶዶክስ ነው የሚሆነው። ይህንን አረጋግጥላችኋለሁ። እና እውነተኛ ጴንጤ ማለት ጴንጤ ስለሆነ ሳይሆን ክርስቲያን ነኝ ብሎ የሚያስብ ሰው ይሄንን ሲመለከት መንቃት መቻ እኔ ያ ነው ያስደነገጠኝ። በእውነት የሰው ትዕቢት ሳይ ማለት ነው፣ ከራሴ ጀምሮ ሌላውን አይደለም የማየው። እና ይሄ በእውነት ከሆነ የሰይጣን ትዕቢት የሰይጣን ነው። ስለዚህ ቀጥታ ይሄ ነገር ይዞን እየሄደ ያለው ወደ እግዚአብሔር ላይ ወደ መታበይ፣ እግዚአብሔርን ከማወቅ አልፈን እንደገና ልክ እንደ ሰይጣን ወደ መታበይ ህዝቡን እየወሰደ እየነዳ ያለበት ሁኔታ ነው። እና እኔ እውነቱን ልንገራችሁ፣ በቃ ከዛ በኋላ ቄስ ቤተክርስቲያን ሄድኩ፣ ኦርቶዶክስ ቤተክርስቲያን። ማንም ይዞኝ አልሄድም፣ ራሴ ነኝ የሄድኩት። ከዛ በኋላ ቄስ፣ የእኛን የቤተክርስቲያናችንን ቄስ አገኘኋቸው። በጣም በፍቅር በፍቅር፣ ከምትጠብቁት ከምገምተው በላይ በፍቅር ተቀብለው አስተምረውኝ ስለ ስላሴ፣ ስለ አስፈላጊ የሆነው ትምህርት፣ እኔ እንደነገርኳችሁ እግዚአብሔር አስቀድሞ አስተምሮኛል። ግን ከእሳቸው ጋር ስገናኝ በፍጹም clash አላረገብኝም። በፍጹም ነው የምነግራችሁ፣ በፍጹም። ከዛ በእንዲህ አይነት ሁኔታ ቄደር ተጠምቄ ንስሐ ገብቼ፣ ቆይ በመጀመሪያ ንስሐ ተማርኩ፣ ከዛ ንስሐ ገባው። የሚያስፈልገኝን ነገር ካደረግኩኝ በኋላ ልክ ቄደር እንደነገ ልጠመቅ እንደ ዛሬ፣ እኔ ለምስክርነት ነው የምነግራችሁ። በእውነት ለእግዚአብሔር ክብር ነው ይህ የምናገረው። እመብርሃን በህልሜ መጣች በአካል፣ እውነቴን ነው የምነግራችሁ። እና በቃ ልክ የት ጋር እንደ ቆማ እንደጠበቀችኝ ታውቃላችሁ። እዛ የሄድኩበት ቤተ ክርስቲያን በሩ ላይ ቆማ ጠበቀች። በሩ ላይ በክብሯ በክብሯ ቆማ ጠብቃኝ እዛ እኔ ህፃን እንደሆንኩ ነው የሚሰማኝ። በጣም ህፃን ልጅ እና እማዬ እማዬ እላለሁ። እኔ ደግሞ በህይወቴ እናቴንም እማዬ ብዬ አላውቅም፣ በስሟ ነው የምጠራት። እማዬ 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 እላለሁ ማለት ነው ከኋላዋ እየሮጥኩኝ። እና እሷ ኮቴዋ በጣም ታላቅ ነው። በጣም ኮቴዋ ልነግራቸው የልብሷ ስፋቱና ድምፁ እንደ አውሎ ንፋስ ነው። በእውነት ያለምንም ማጋነን ነው የምነግራችሁ። ከዛ በኋላ ምን እንደሆነ ታውቃላችሁ? ቀጥታ ይዛኝ ቀጥታ እየመራችኝ ወደ በቅድስተ ቅዱሳን ማለት እንዴት ብዬ በሚቀደስበት በኩል ይዛኝ ነው የገባችው። ከዛ ዝም ብላ ነው ይዛኝ የምትሄደው እና እንዲህ ለምንድን ነው የማሰማኝ? በጣም እየጮኩ ነው ማዬ ማዬ ማዬ፣ million times ይሆናል እንደዛ ብዬ ጮኩት እና ወይኔ የሚረዳኝ ሰው ፈለግኩ ከኋላ ድምፄን የሚያሰማልኝ። ከዛ ዞር ብዬ ሳይ በጣም የሚያምር የሚያምር ጎልማሳ ወንድ ከኋላ ይከተለናል። አሁን በቃ ሁለቱ፣ እኔ ከመሀል ነኝ፣ እሷ ከፊቴ ነው። በጣም በፍጥነት ትሄዳለች። ኮቴዋ እንደ ጉድ ነው የሚሰማው። ይዛኝ በዛ በኩል ይዛኝ ስትገባ ቤተክርስቲያን ውስጥ ልክ ገብቼ ስል እነሱ በዛው እንትን አሉ። እኔ ገባሁና ቁጭ አልኩኝ። ስገባ የቤተ ክርስቲያኑ ብርሃን እላዬ ላይ በራ። ምን ለማለት ነው? ሁሉ የነገርኳችሁ ነገር ምንድን ነው? የእግዚአብሔር መንፈስ ከኦርቶዶክስ ቤተክርስቲያን ጋር አለ፣ በጣም በጣም አለ። እና እግዚአብሔር በእንዲህ አይነት ሁኔታ እመብርሃንንም አሳይቶኝ በቃሉም በደንብ አድርጎ አረጋግጦልኝ ይሄውን ቄደርን በማግስቱ ስነግራቸው ለቄስ፣ ለቤተ ክርስቲያናችን ቀሲስ ማለት ነው፣ ከኋላም የነበረው መልአኩ ገብርኤል ነው። አንቺም እንደ ሕፃን ተጠምቀሽ ወደ እግዚአብሔር ቤት ተቀላቅለሻል፣ እግዚአብሔር የተመሰገነ ይሁን ተብሎ ይኸው እግዚአብሔር በድንቅ ሁኔታ ከእንዲህ አይነት ከጨለማ ሕይወት ገላገለኝ። በእውነት ነው የምነግርህ። ኦርቶዶክስ ንጽሕት፣ በእውነት እግዚአብሔር በኃይል የሚሰራባት፣ አሁንም ልጆቿ ደግሞ እንደ ትንታግ እየፈላችሁ የወጣችሁ፣ አሁንም ደግሞ ሕዝባችንን እያዳናችሁ ያላችሁ እግዚአብሔር አምላክ ይባርካችሁ። ሌላ ምለው የለም። ግን በዚህ በጴንጤ ሃይማኖት ግን በጣም የማዝነው ነገር ምን እንደሆነ ታውቃላችሁ? ትውልድ እየጠፋ ነው። እኛስ እግዚአብሔር ይመስገን፣ ግን ህፃናቶቹ ዛሬ druggist የሆኑት ዛሬ በእንዲህ አይነት ሁኔታ በተለይ በውጭው ዓለም ነው የምነግራችሁ። በውጭው ዓለም ያሉበትን ሁኔታ እኛ ነን የምናውቀው። እና እግዚአብሔር ይድረስልን ነው። ሌላ ምለው ነገር የለም። ስለሰጠኝ ልደትዬ እግዚአብሔር አምላክ ይባርክ፣ እመብርሃን ትባርክ። ሁላችሁም ተባረኩ እና ጸልዩ ጸልዩ። በእውነት ትውልድ እየጠፋ ስለሆነ ስራችሁን እግዚአብሔር ያቃናላችሁ። እኛም ከጎናችሁ ነን። አመሰግናለሁ። መልካም ቀን።
አሜን። እግዚአብሔር ያክብርልን። እናመሰግናለን። ሁላችንንም ጌታ ኢየሱስ ክርስቶስ እስከ መጨረሻው ድረስ በቅድስት ቤተ ክርስቲያን ያጽናን።
እሺ ቤተሰብ፣ ለዛሬ ያዘጋጀው ፕሮግራም ይህን ይመስል ነበር። ከወደዳችሁት like ማድረጋችሁ እንዳይረሳ። ለዚህ ቻናል አዲስ የሆናችሁም subscribe በማድረግ ቤተሰብ እንሁን። በሌላ ፕሮግራም ተመልሰን እስከምንገናኝ መልካም ቀን።